ሰላም ጤና ስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። አምባሳደር ታዬ አጽቀሥላሴ የፌዴራል ፕሬዝዳንት ሆነው ተሾሙ። ፕሬዝዳንት ጌታቸው ረዳን ጨምሮ ሁሉም በጊዜያዊ አስተዳደር ስር የሚገኙ በጉባኤ ያልተሳተፉ የስራ ኃላፊዎች በጉባኤ በተሳተፉ ሹማምንት መቀየሩን በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት መወሰኑን ገለጸ። በተመሳሳይ የትግራይ ጊዜያዊ አስተዳደር ደብረጽዮን የሚመሩት የህወሓት ክንፍ መፈንቅለ መንግስት አውጆብኛል በማለት ከሰሰ። የኢትዮጵያ ንግድ ባንክ ተጨማሪ እሴት ታክስ የሚጥልባቸውን አገልግሎቶችን ዝርዝር አስታውቋል። የኢትዮጵያ ኢንቨስትመንት ኮሚሽን 21 የውጭ ኩባንያዎች ኢትዮጵያ ውስጥ በጅምላና ችርቻሮ ንግድ እንዲሰማሩ ፈቃድ እንደሰጠ ተናገረ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። አምባሳደር ታዬ አጽቀሥላሴ የፌዴሪ ፕሬዝዳንት ሆነው ተሾሙ። የፌዴሪ የሕዝብ ተወካዮች ምክር ቤት በሕግ በተሰጠው እጩ ርዕሰ ብሔር የማቅረብ ስልጣን መሰረት ትናንትና መስከረም 27 ቀን 2017 ዓ.ም ከተደረገው የሁለቱ ምክር ቤቶች የጋራ ጉባኤ መክፈቻ አስቀድሞ በዝግ በተደረገ አጭር ስብሰባ የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የነበሩትን አምባሳደር ታዬ አጽቀሥላሴን ለዚህ ኃላፊነት አቅርቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ሆነው ሲሰሩ የቆዩትና ለረጅም ዓመታት በዲፕሎማሲ ዘርፍ ያገለገሉት አምባሳደር ታዬ አጽቀሥላሴ ትናንትና በሕዝብ ተወካዮችና በፌዴሬሽን ምክር ቤቶች የኢትዮጵያ ርዕሰ ብሔር ሆነው ተሾሙ። በሀገሪቱ የፕሬዝዳንት ታሪክ ስድስተኛ ሆነው ትናንትና መስከረም 27 ቀን የተሾሙት ርዕሰ ብሔር ታዬ ሰሞኑን መነጋገሪያ የሆነ ጽሑፍ ያጋሩን የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴን ተክተው ስልጣኑን የሀገሪቱን ህገ መንግስት ተረክበዋል። አስከትለው የዓመቱን የሁለቱን ምክር ቤቶች የመክፈቻ ንግግር ያደረጉት ርዕሰ ብሔር ታዬ አጽቀሥላሴ በ2017 ዓ.ም መንግስት የጸጥታ ስጋትን፣ የኑሮ ውድነትን፣ ሌብነትንና ብልሹ አሰራርን እንዲሁም ህገወጥነትን ለመቀነስ በርትቶ ይሰራል ብለዋል። መንግስት በተናጥልም ሆነ በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር ምንጊዜም ዝግጁ ነው ሲሉም ገልጸዋል። በመርሃ ግብሩ ላይ የቀድሞ ፕሬዝዳንትና የኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት ሆነው ያገለገሉት ሳህለወርቅ ዘውዴ ለአዲሱ ተሿሚ አምባሳደር ታዬ አጽቀሥላሴ ህገ መንግስቱን በማስረከብ ኃላፊነታቸውን አስረክበው በክብር ተሰናብተዋል። ፕሬዝዳንት ጌታቸው ረዳን ጨምሮ ሁሉም በጊዜያዊ አስተዳደር ስር የሚገኙ በጉባኤ ያልተሳተፉ የስራ ኃላፊዎች በጉባኤ በተሳተፉ ሹማምንት መቀየሩን በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት ወስኛለሁ ብሏል። ፕሬዝዳንት ጌታቸው ረዳ ህወሓት ከሰጣቸው የስራ ኃላፊነት ተነስተዋል። እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተነጋገርኩ ነው ብሏል። በዶክተር ደብረጽዮን የሚመራው ህወሓት ከየትኛው የፌዴራል መንግስት አካል ጋር እየተወያየ እንደሆነ ግን በግልጽ ያለው ነገር የለም። በዶክተር ደብረጽዮን የሚመራው ህወሓት ባወጣው የውሳኔ መግለጫ በጊዜያዊ አስተዳደር ካቢኔዎች፣ ቢሮዎች፣ ኤጀንሲዎች፣ ኮሚሽኖች፣ የዞን አስተዳደሮች የሚገኙ በጉባኤ ያልተሳተፉ የስራ ኃላፊዎችን በማንሳት በጉባኤ በተሳተፉ አባላቱ ሙሉ በሙሉ መተካቱን አስታውቋል። በዚህም መሰረት አቶ በየነ መክሩ፣ ፕሮፌሰር ክንዳይ ገብረ ህይወት፣ ዶክተር ሀጎስ ጎድፋይ፣ ወይዘሮ አልማዝ ገብረ ጻዲቅን ከጊዜያዊ አስተዳደሩ ካቢኔ በማንሳት በዶክተር ደብረጽዮን አብርሃም በዶክተር አብርሃም ተከስተ፣ አቶ አማኑኤል አሰፋ፣ ዶክተር ፍስሐ ሀብተ ጽዮን፣ አቶ ተወልደ ገብረ ጻዲቅ፣ ወይዘሮ በረኸት ገብረ መድን፣ አቶ ይትባረክ አማሃና ዶክተር ጸጋዬ ብርሃንን መተካቱን ገልጿል። አቶ ርህዝቁ አለማው፣ አቶ ሰለሞን ማአሾ፣ አቶ ሺሻይ መርሳ፣ አቶ ሀፍቱ ኪሮስን ከዞኑ ዋና አስተዳዳሪነት በማንሳት በአቶ ተህላይ ገብረ መድን፣ በአቶ ወልደ አብርሃ ገብረ ጻዲቅ፣ በአቶ ሺሻይ ግርማይ፣ በአቶ ፍስሐ ኃይላይ፣ በአቶ ኃይላይ አረጋዊና በዶክተር አብርሃም ሀጎስ ተተክተዋል ብሏል። በተጨማሪም አቶ ረዳዬ ሀለፎም፣ ወይዘሮ ሰብለ ካሐሳይ፣ አቶ ነጋ አሰፋ፣ ዶክተር ገብረ ህይወት ገብረሄር ከኤጀንሲና የኮሚሽን የስራ ኃላፊነት ወርደዋል ያለው በዶክተር ደብረጽዮን የሚመራ ህወሓት በእነማን እንደተተኩ ግን ያለው ነገር የለም ተብሏል። የደብረ ጽዮን አንጃ የትግራይ ጊዜያዊ አስተዳደር ሊቀመንበርና ሌሎች ሹማምንቶችን ከኃላፊነታቸው የማንሳት ስልጣን እንደሌለውና በጉዳዩም ላይ እስከ ሰኞ ማምሻው ድረስ ከፌዴራል መንግስት ጋር የተደረገ ውይይት አለመኖሩን የፌዴራል መንግስት ባለስልጣናት ተናግረዋል። ገለልተኛ ነኝ የሚለው የትግራይ ጸጥታ ኃይሎች አመራር በሁለቱ አካላት ተጻራሪ መግለጫዎች የተነሳ በክልሉ ውስጥ የሚፈጠር ማንኛውንም አይነት ስርዓት አልበኝነትንና የጸጥታ ችግር አልታገስም በማለት አስጠንቅቋል። በተመሳሳይ የትግራይ ጊዜያዊ አስተዳደር ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ መፈንቅለ መንግስት አውጆብኛል በማለት ትናንትና ማምሻውን ባወጣው መግለጫ ከሷል። ቡድኑ ስርዓት አልበኝነት ለማስፋፋትና ትርምስ ለመፍጠር እየተንቀሳቀሰ ይገኛል ያለው አስተዳደሩ በዚህ ቡድኑ አመራር ላይ ህጋዊ እርምጃ መውሰድ እንደሚጀምርና በሂደቱ ለሚደርሰው ማንኛውም ጉዳት ይኸው ቡድንና አመራሮቹ ብቻ ተጠያቂ እንደሆኑ ህዝቡ እንዲረዳ አሳስቧል። የኢትዮጵያ ንግድ ባንክ ተጨማሪ እሴት ታክስ የሚጥልባቸውን አገልግሎቶችን ዝርዝር አስታውቋል። ባንኩ ተጨማሪ እሴት ታክስ የተጣለባቸው አገልግሎቶች በቅርንጫፍ ደረጃ የሚሰጡ የባንክ አገልግሎት ክፍያዎች፣ በበይነ መረብ ወይም ዲጂታል አማካይነት የሚሰጡ የባንክ አገልግሎት ክፍያዎችና ዓለም አቀፍ የባንክና የብድር አገልግሎት ክፍያዎች እንደሆኑ ገልጿል። ላብነትም አንድ የባንካችን ደንበኛ ከኤቲኤም ማሽን 1000 ብር ወጪ ቢያደርግ ከሚከፍለው መደበኛ 3 ብር ከ50 ሳንቲም የአገልግሎት ክፍያ ላይ 0.52 ሳንቲም ተጨማሪ እሴት ታክስ እንደሚጣልበት ባንኩ አብራርቷል። የኢትዮጵያ ኢንቨስትመንት ኮሚሽን 21 የውጭ ኩባንያዎች ኢትዮጵያ ውስጥ በጅምላና ችርቻሮ ንግድ እንዲሰማሩ ፍቃድ እንደሰጠ መናገሩን ሪፖርተር ጋዜጣ ዘግቧል። 13ቱ የውጭ ኩባንያዎች በችርቻሮ ንግድ የሚሰማሩ ሲሆን ስምንቱ ደግሞ ቡናና ሰሊጥን ጨምሮ የተለያዩ ምርቶችን ለመላክ ፍቃድ እንደተሰጣቸው ዘገባው አመልክቷል። መንግስት የውጭ ኩባንያዎች በችርቻሮና ጅምላ ንግድ እንዲሰማሩ የሚያስችል ፖሊሲ ከቀረጸ ወዲህ ከሐምሌ ወር ወዲህ 71 ዓለም አቀፍ ኩባንያዎች በዘርፉ ለመሰማራት ፍላጎት አሳይተዋል መባሉን ዘገባው ጠቅሷል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ።